ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። በሀገር ውስጥ ግብይት ዶላር መጠቀም እስከ 10 ዓመት ሊያስቀጣ እንደሚችል ተገልጿል። 3 ሳምንታትን ያስቆጠረው የኬንያው ተቃውሞ 39 ዜጎችን ሕይወት ቀጥፎ በነገውም ዕለት እንደሚቀጥል እየተገለጸ ነው። እንደዚሁም አንጋፋው ገጣሚና ደራሲ ነብይ መኮንን ከዚህ ዓለም በሞት ተለይቷል። እነዚህና ሌሎች መረጃዎች አዘጋጅተናል። አብራችሁ እንድትቆዩ በአክብሮት ስንጋብዝ ይህንን ቻናል like፣ subscribe ማድረጋችሁን እንዳትዘነጉ በማስታወስ ነው። ወደ ቀዳሚው መረጃ ስንሻገር በሀገር ውስጥ ግብይት ዶላርን መጠቀም 10 ዓመት ሊያስቀጣ ነው። 31.9% የስራ አጥ ምጣኔ ያላት፣ 60% ህዝቧ ከድህነት ወለል በታች የሚኖረው፣ ከከተማ ይልቅ ደግሞ በገጠሩ ያለው ህዝቦቿ በችግር የሚኖረው ዛምቢያ የአሜሪካ ዶላር ጥቅም ላይ እንዳይውል ልትከለከል ነው። የዛምቢያ ብሔራዊ ባንክ የውጭ ገንዘቦች በተለይም ደግሞ የአሜሪካ ዶላር በሀገር ውስጥ ግብይት ጥቅም ላይ እንዳይውል የሚከለክል ረቂቅ ህግ አውጥቷል። ህጉ ተግባራዊ ከሆነ ሁሉም የሀገር ውስጥ የመንግስትና የግል ግብይቶች በዛምቢያ መገበያያ ገንዘብ ክዋቻ ብቻ እንዲደረግ ያስገድዳል። ባንኩ በዶላር የሚደረጉ የሀገር ውስጥ ግብይቶች እየጨመረ መሄድ እንዳሳሰባቸው ሲገልጽ ነበር። የዛምቢያ ባንክ የለቀቀው ረቂቅ ህግ እንደሚያሳየው ከሆነ ዶላርን ጨምሮ ሌሎች የውጭ ሀገራት ገንዘቦችን በሀገር ውስጥ ግብይት መጠቀም በ10 ዓመት ጽኑ እስራት ወይም ደግሞ ተመጣጣኝ በሆነ ገንዘብ ያስቀጣል። በከፍተኛ ኢኮኖሚ ጫና ውስጥ የምትገኘው ሀገሪቱ ከ2010 እስከ 2020 ጥቅል ሀገራዊ ምርቷ ከ29 ቢሊዮን ዶላር ወደ 29 ቢሊዮን ዶላር ያሽቆለቆለ ሲሆን በአንጻሩ ደግሞ የውጭ ዕዳዋ ከ16% ወደ 140% አሻቅቧል። በ2023 መጨረሻ ወራት 11% የዋጋ ንረት የተመዘገበባት ዛምቢያ በሀገሪቱ የሚገኘው ህገወጥ የማዕድን ንግድ የውጭ ሀገራት ገንዘብ በገበያ ውስጥ እንዲሰራጭ ምክንያት መሆኑ ተጠቅሷል። በገበያ ውስጥ የውጭ ሀገራት ገንዘብ በከፍተኛ ሁኔታ መሰራጨት የዛምቢያ መገበያያ ገንዘብ ክዋቻን የመግዛት አቅም በእጅጉ እንደቀነሰው እንደዚሁም ደግሞ የምንዛሪ ገበያውን ማቃወሱ ተሰምቷል። የሀገሪቱ የገንዘብ ሚኒስቴር ባወጣው መግለጫ መሰረት በውጭ ሀገራት ገንዘብ የሚፈጸም ግብይት መጨመር ሸቀጦችን ለመገበያየትና ለአገልግሎት ክፍያ የሀገሪቱ ገንዘብ ተቀባይነት አሳጥቷል ነው ያለው። በ2012 ዛምቢያ ተመሳሳይ ሕግ ተግባራዊ አድርጋ የነበረ ሲሆን ከ2 ዓመታት በኋላ ሕጉ ተሽሮ ዶላር በሀገር ውስጥ ገበያ ጥቅም እንዲሰጥ ፈቅዳ ነበር። በማዕድን ኤክስፖርት ላይ የተመሰረተ ኢኮኖሚ የምትመራው ዛምቢያ ከ2023 ጀምሮ የበረታው የኮሌራ ስርጭት እንደዚሁም ደግሞ ድርቅ በግብርና ምርቷና በአጠቃላይ ኢኮኖሚ ላይ ከፍተኛ ተጽዕኖ አሳድሯል። በከፍተኛ የውጭ ዕዳ ጫና ውስጥ የምትገኘው ሀገር የውጭ ሀገራት ገንዘብ ተጨማሪ ምጣኔ ሀብታዊ ጫናን ማስከተሉን ተከትሎ በሀገር ውስጥ ግብይት የውጭ ሀገራትን ገንዘብ መጠቀም በጥብቅ እንዲከለከል አድርጋለች። በአዲሱ መመሪያ መሰረት በሀገር ውስጥ ግብይት ዶላርን ጨምሮ የውጭ ገንዘቦችን መጠቀም እስከ 10 ዓመት ጽኑ እስራት ያስቀጣል ተብሏል። ወደ ቀጣዩ መረጃ ስንሻገር 3 ሳምንታትን ያስቆጠረው የኬንያው ተቃውሞ 39 ዜጎችን ሕይወት ቀጥፎ በነገውም ዕለት ይቀጥላል ተብሏል። አዲሱ የፋይናንስ ሕግን በመቃወም በኬንያ በመካሄድ ላይ የሚገኘው ህዝባዊ ተቃውሞ በርትቶ ቀጥሏል። የተለያዩ ግብር ጭማሪዎችን ገቢራዊ ለማድረግ አቅዶ የነበረው የኬንያ የፋይናንስ ረቂቅ ሕግ ፕሬዝደንት ዊሊያም ሩቶ ውድቅ ቢያደርጉትም ተቃውሞ ፕሬዝደንቱ ከስልጣን ይልቀቁ ወደሚል ከፍተኛ አመፅ ተቀይሯል። በሀገሪቱ በተቀሰቀሰው ህዝባዊ ተቃውሞ ምክንያት ፓርላማው ያጸደቀው ረቂቅ ሕግ ላይ ፊርማቸውን እንደሚያኖሩ የተነገሩት ፕሬዝደንት ዊሊያም ሩቶ ወጣቶች እንዲረጋጉና ለውይይት እንዲቀመጡ ጥሪ ቢያቀርቡም ኬንያውያን ለተቃውሞ አደባባይ ከወጡ 3 ሳምንታትን አስቆጠሩ። የኬንያው ሰብአዊ መብት ኮሚሽን የተቃውሞ ሰልፎችን ለማብረድ የተሰማሩ ፖሊሶች በከፈቱት ተኩስ እስካሁን የ39 ሰዎች ሕይወት ማለፉን ይፋ አድርጓል። ባሳለፍነው እሁድ ከጋዜጠኞች ጋር ስለ ጉዳዩ ቃለ ምልልስ ያደረጉት ዊሊያም ሩቶ በበኩላቸው የሟቾችን ቁጥር ወደ 19 ዝቅ አድርገውታል። በትላንትናው ዕለትም በትዊተር ገጻቸው ላይ በቀጥታ በተደረገ ይፋዊ የህዝብ ውይይት 400,000 ሰዎች የተሳተፉ ሲሆን ተቃውሞ መቀጠል እንዳለበት በርካታ ተሳታፊዎች ሀሳብ ሲሰነዝሩ ተደምጠዋል። ህዝባዊ ተቃውሞን በማህበራዊ ትስስር ገጾችና በተለያዩ መንገዶች እያስተባበሩ የሚገኙ የማህበረሰብ አንቂዎች በበኩላቸው ወደ መደብሮች ዝርፊያና አመፃ የተቀየረውን ተቃውሞ እንዴት ወደ ሰላማዊ ትግል እንመልሰው በሚል ጉዳይ ላይ እየመከሩ ይገኛሉ። በተቃውሞቹ አካሄድ ላይ ለውጥ ያስፈልገናል ያሉት የማህበረሰብ አንቂዎች ፖለቲከኞች ሰላማዊ ሰልፎችን ለመፍጠር ዘራፊና ሌቦችን በመካከላችን ስላሰማሩ ይህን ማጽዳት ይኖርብናል ብለዋል። ትላንት በዋና ከተማዋ ናይሮቢ በርካታ መደብር ሱቆችና መኖሪያ ቤቶች የዝርፊያ ወንጀል ተፈጽሞባቸዋል። ሮይተርስ ያነጋገራቸው ተቃውሞን ከሚመሩ ማህበረሰብ አንቂዎች መካከል አንዱ ኦጆንጎ ኦሞንዲ ዊሊያም ሩቶ ከስልጣን እስከሚነሱ ድረስ ትግላችን ይቀጥላል፣ ነገር ግን ትግሉን ወዳልሆነ አቅጣጫ የሚወስዱ በመካከላችን የሚገኙ አካላትን ለማጥራት ነገ ሊደረግ የታቀደውን ግዙፍ ሰላማዊ ሰልፍ ለማዘግየት እየተነጋገርን ነው ብሏል። አክሎም ይህ የማይሆን ከሆነ ፖሊስ እንዲገለን ተጨማሪ እድል እየሰጠነው እንደሆነ መታወቅ አለበት ነው ያለው። የታክስ ሕጉን በአደባባይ መቃወም በተጀመረባቸው የመጀመሪያዎቹ ቀናት ሰልፈኞች መፈክራቸውን በመያዝ ብቻ ሰላማዊ ሰልፎች ያደርጉ የነበረ ሲሆን አሁን ላይ ግን ዱላ፣ ብረትና ድንጋይ ይዘው የሚታዩ ሰልፈኞች ቁጥር መጨመር ተቃውሞ ወደ ያለበት አመፅ እንዲቀየር አስግቷልም ሲል አላይን ዘግቧል። የኬንያ ፖሊስ የትላንቱን ዝርፊያ ተከትሎ ባወጣው መግለጫ ከእንግዲህ እንደማይታገስ ሕግን ለማስከበርም አስፈላጊውን እርምጃ እንደሚወስድም አስታውቋል። ባሳለፍነው እሁድ ከጋዜጠኞች ጋር ቃለምልልስ ያደረጉት የሀገሪቱ ፕሬዝዳንት ዊሊያም ሩቶ በፋይናንስ ሕጉ በሚጣሉ ተጨማሪ ግብሮች 350 ቢሊዮን ሽልንግ ለማሰባሰብና ሀገሪቱም 600 ቢሊዮን ሽልንግ ለመበደር አስባ እንደነበር ገልጸዋል። ፕሬዝደንቱ ኬንያ በአሁኑ ወቅት ያላትን 80 ቢሊዮን ዶላር የሚጠጋ ብሔራዊ ዕዳ ለመቀነስ የተለያዩ ግብሮችን መጣል አንዱ አማራጭ እንደሆነ ነው ያነሱት። በመጨረሻም አንጋፋው ገጣሚና ደራሲ ነብይ መኮንን ከዚህ ዓለም በሞት ተለይቷል። ገጣሚና ደራሲ ነብይ መኮንን ባደረበት ሕመም ሕክምና ሲከታተል ቆይቶ ዛሬ ረቡዕ ረፋድ ላይ በድንገት ሕይወቱ አልፏል። ደራሲ ነብይ መኮንን ተርጓሚ፣ ገጣሚ፣ ወግ አዋቂ እንዲሁም የጥበብ ሰው ነበር። ከዚህ ሰው ድንቅ ስራዎች መካከል ለራስ የተጻፈ ወቀሳ አንዱ ነው። እንጠራራ እንጂ እንፈላለግ እንጂ ከያለንበቱ ሰው የለም አንበል አለ በየቤቱ። ምን ቢበዛ ጫናው አንገት ቢያቀረቅር፣ ምን አፉ ቢታፈን ዝም ቢልም ሀገር፣ ምን መሄጃ እስከሚያጣ መንገዱ ቢታጠር፣ ጎበዝ እንደ ጭስ ነው መተንፈሻ አያጣም፣ ቀን ቆርጦ ሰው መርጦ መነሳቱ አይቀርም ሲል በአዲስ አድማስ ላይ ግንቦት 9 ቀን 1995 ዓ.ም የጻፈው የሚታወስ ነው። ነቢይ መኮንን የቲያትርና ድራማ ጸሐፊ ነው። ከዓመታት በፊት ባለጉዳይ የተሰኙ ተወዳጅ የቴሌቪዥን ድራማ ለእይታ አብቅቷል። አንጋፋው አርቲስት አበበ ባልቻ ራሱ ነቢይ መኮንንና ሌሎችም አርቲስቶች የተወኑበት ጭብጡ ዛሬም ድረስ ተባብሶ የቀጠለው ከመሬት ጋር የተያያዘው የሙስና ጉዳይ ነው። የሚገርመው ደግሞ ድራማው ከ10 ዓመታት በኋላ በድጋሚ በኢትዮጵያ ቴሌቪዥን ቀርቦ እንደነበርም የሚታወስ ነው። ናትናኤል ጠቢቡ የተሰኘው ተውኔትም ተርጉሞ ለመድረክ አብቅቷል። ጁሊየስ ቄሳር ሌላው የትርጉም ስራው ነው። ይህንንም ለእይታ አብቅቷል። ዝነኛ ገጣሚ ነው። ዝነኛ ተርጓሚ ነው። ዝነኛ ጸሐፊ ተውኔት ነው። ዝነኛ የጋዜጣ ዋና አዘጋጅም ነው። ነገር ግን በችሎታውም ሆነ በታዋቂነቱ አይታበይም፣ አይኮፈስም ሲሉ ጓደኞቹ ይመሰክሩለታል። በደርግ ዘመን በኢህአፓ አባልነቱ ታስሮ ለ10 ዓመታት መከራውን በልቷል። ነገር ግን ደርግንም ሆነ ሀገሪቱን ወይንም ደግሞ ሌላ ወገን ሲያማርር፣ ሲወቅስ ወይም ደግሞ ሲረግም ሰምቼ አላውቅም ይላል አንድ ባልደረባው ስለ እሱ በጻፈው ጽሑፍ ላይ። እንደ ብዙዎቹ ፖለቲከኞች ለኢትዮጵያ ሕዝብ ታግዬለታለሁ፣ ሞቼለታለሁ ወዘተ እያለ አይመጻደቅምም ሲል ይቀጥላል። በሚመጻደቁትም ይስቃል፣ ይሳለቃል። እሱና ዘመነኞቹ በአብዮት ወቅት ያሳለፉትንም ሆነ በጎም ሆነ ክፉ የአሁኑ ትውልድ እንደሚማርበት ከመጽሐፉ ከመናገር ቦዝኖ ግን አያውቅም። ጽንፈኝነትና አክራሪነት እንደማያዋጣ ሲመክር ኑሯል። በጽሁፎቹ ቁም ነገርን በቀልድ እያዋዛ ማቅረብም ይወዳል። በጽሁፉም በንግግሩም መድረክ ላይ ከወጣ ታዳሚውን በሳቅ ያፈርሰዋል፣ አፍ አስከፍቶ ያስቀራል። አንደበቱም ብዕሩም የተባ ነው። ነቢይ ባህልና ጥበብ አገርን እንደሚለውጥ ጽኑ እምነት አለው። በዚህ እምነቱ ነው አዲስ አድማስ በተለይ ጥበብና ባህል ላይ አተኩራ እንድትሰራ ያደረገው።
የሳምንቱን ርዕስ አንቀጽ በተረትና ምሳሌ መጽሐፍ የጀመረው ያለ ምክንያትም አይደለም፣ ሀሳብና አእምሮን ከአእምሮ የሚያገናኝ ድልድይ ነው ብሎ ስለሚያምን እንጂ በማለት እንዲሁ የቅርብ ጓደኛው ይመሰክርለታል። ለዚህም ነው የተለያዩ ሀሳቦችና አስተያየቶች በአዲስ አድማስ ላይ ያለ ገደብ በነጻነት ሲስተናገዱ የኖሩት። ወጣት ገጣሚያንና ጸሐፍት በአዲስ አድማስ ላይ ስራዎቻቸውን የሚያቀርቡበት ሰፊ መድረክም ፈጥሮላቸዋል ነብይ መኮንን። በዚህም ብዙዎች ዛሬ መጽሐፍ ያሳተሙ ታዋቂ ደራሲያንና ገጣሚያን ለመሆንም በቅተዋል። በአዲስ አድማስ ጋዜጣ ላይ ለዓመታት ያህል በተከታታይ ሲወጣ የነበረውና ከፍተኛ ተነባቢነትን የተቀናጀው የእኛ ሰው በአሜሪካ የተሰኘው የጉዞ ማስታወሻ ነው። በአሜሪካ በሚኖሩ ዲያስፖራ ኢትዮጵያውያን ሕይወት ላይ ያጠነጠነ ነበር። የመጨረሻው ንግግር የተሰኘውም የትርጉም መጽሐፉ እንደዚሁ የሚጠቀስ ነው። እናም ይህ ታላቅ የጥበብ ሰው ዛሬ ሕይወቱ አልፏል። ለቤተሰቦቹ፣ ለወዳጅ ዘመዶቹ እንዲሁም ደግሞ ለመላው የጥበብ አፍቃሪያን በሙሉ መጽናናትን እንመኛለን። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe እንድታደርጉ ጋበዝኳችሁ። ቀሪው ጊዜያችሁ ሁሉ መልካም መልካሙን የምትሰሙበት ይሆንላችሁ።